Scholars Media.
ሰላም ሰላም ውድ የ Scholars Media ቤተሰቦች፣ ዛሬ የማሳያችሁ national GAT አሞላል በተመለከተ ወይም registration በተመለከተ ነው የማሳያችሁ። እዚህ ጋር browser ትከፍታላችሁ። መጀመሪያ Google Chrome ቢሆን አሪፍ ነው። በ Google Chrome ትከፍቱና እዚች ጋር ይሄን link ትጽፋላችሁ፣ https://ngat.ethernet.edu.et/ ታደርጉና ይሄ ይመጣል። የመጀመሪያ እንትን እዚህ ጋር click ታደርጋላችሁ። Click ካደረጋችሁ በኋላ ምን ይመጣል? ይሄ form ይመጣል። እንደዚህ አይነት page ይመጣል። እዚህ ጋር እንትናችሁን ትሞላላችሁ። Name ትሞላላችሁ። Okay, father name፣ okay, ሞላን። Grandfather name ሞላን ሞላን የኔ፣ እሺ ሞላን። Okay, ከዛ phone number፣ okay, gender እንሞላለን። ሞላን፣ female ነው male ሞላን። ከዛ እዚህ ጋር ፎቶአችሁን upload አድርጉ ይላል። እኔ አንድ ፎቶ አለኝ። Okay, ፎቶ አለኝ። Okay, ይሄኛውን ፎቶዬን upload ላድርግ። እኛውን ፎቶዬን upload ላድርግ። ከዛ next ላለው education apply for ለምንድን ነው apply የምታደርጉት? ለማስተርስ ነው ለ PhD? ያው GAT የሚያስፈልገው ወይ ማስተርስ ወይ ለ PhD ስለሆነ ማለት ነው። እኔ ለ PhD ብያለው። Okay, ከዛ PhD ካልኩ field of specialization ምንድን ነው መማር የምትፈልገው ይላል። Okay, እኔ business and economics ልበል። ከዛ okay, business and economics ሳይሆን መማር የምፈልገው agriculture ውስጥ department ኦች አሉ። መማር የምፈልገው department ይህን ልምረጥ። ከዛ BSc program ምንድን ነው BSc የተማራችሁት? የተማራችሁበትን ትሞላላችሁ። እኔ የራሴን ሞላው። Okay, BSc GPA ስንት ነው ይላል። GPA ያችሁን ትክክለኛውን ነው መሙላት ያለባችሁ የተማራችሁበት institution። Okay, University of ጎንደር፣ University of ጎንደር ነው የተማርኩት። Masters program ያው PhD ስለሆነ apply ያደረኩት ማስተርስ የተማርኩበትን ይጠይቃል። ለ masters apply የምታደርጉ ከሆነ የዲግሪያችሁን ፋይል ብቻ ነው፣ መረጃ ብቻ ነው የሚጠይቀው። Okay, MSc GPA ስንት ነው ይላል። መሙላት አለባችሁ ትክክለኛውን MSc የተማራችሁበት ዩኒቨርሲቲ መሙላት አለባችሁ። ሀረማያ ዩኒቨርሲቲ ነው የተማርኩት። ሀረማያ ዩኒቨርሲቲ። መፈተን የሚፈልጉበት ቦታ ዩኒቨርሲቲ መምረጥ አለባችሁ። አሁን exam center ማለት እሱ ነው። Finished፣ በቃ አለቀ። አሁን agree ትላላችሁ። እዚህ ጋር agree ካላችሁ በኋላ just you have to እዚህ ጋር next ትላላችሁ። ከዛ በኋላ ይህን እንዲህ ካረጋችሁ በኋላ፣ review ካረጋችሁ በኋላ፣ ጽሁፍ ትክክል መሙላት አለመሙላታችሁን review ካረጋችሁ በኋላ ቀጥታ ምንድነው የምታደርጉት? Submit ነው የምትሉት። ይሄን click ስታደርጉ ወዴት ይወስዳችኋል? ወደ email address ኣችሁ activation link ይልካል። ቀጥታ ይህን submit ካላችሁ በኋላ ወደ email address ኣችሁ inbox ነው መሄድ ያለባችሁ። Inbox ላይ ስትሄዱ ምን ይላል? አሁን ለምሳሌ "Hi, welcome ተመስገን, your registration to examination has been approved. Please use the button below to activate your account" ይላል። ይህን click አድርጋችሁ ማይሰራ ከሆነ እችን link copy አድርጋችሁ መውሰድ፣ እችን link copy አድርጋችሁ ወደ browser ላይ ወስዳችሁ paste አድርጉና activation link ያመጣላችኋል ማለት ነው። Activation link ከመጣላችሁ በኋላ connection problem, yes. አዲስ password አስገቡ፣ create አድርጉ ይላል። መጀመሪያ Gmail password ኣችሁን ቀይራችሁ ሌላ password ነው የምታስገቡት። ከዛ በኋላ password ኣችሁን create ታደርጋላችሁ። ያላችሁ መስለው activation link ይሄ ነው። ከዛ activate ከሆነ በኋላ "Login to your account" ይላል። ይኸውላችሁ መጀመሪያ የሚመጣላችሁ እንደዚህ ብሎ ነው የሚመጣው። Incomplete ብሎ ይመጣል። So ይሄ payment ስንፈጽም ይሄ incomplete የምትለው payment status ወዲያው complete ብሎ በ green ይመጣላችኋል ማለት ነው። አሁን ይሄን stage ከደረስን በኋላ ቀጥታ ወደ ቴሌብር ነው የምንሄደው። ቴሌብር ላይ ሄደን እችን PRN code ዷን እችን እናስገባለን፣ payment ኡን እንፈጽማለን። ስለዚህ አሁን ቀጥታ ወደ ቴሌብር ሄደን እችን አስገብተን እንፈጽም፣ ክፍያውን እንፈጽምና status የእኛን status check እናድርገው። Okay, let us go there. Okay ጓደኞቼ፣ አሁን ቀጥታ ወደ ቴሌብር እንትናችን ላይ እንሄዳለን። ቴሌብር ደግሞ የምሰራው በዋይፋይ ሳይሆን በ data ነው። ስለዚህ ቀጥታ ቴሌብር account ኣችንን ከፍተን ያሁን payment እንፈጽማለን ማለት ነው። So login እንላለን። Okay, login እንላለን። Password ኣችንን አስገብተን ከዚህ በኋላ ወዴት ነው የምንሄደው? እዚሽ ጋር ታች payment የምትላለች payment click እናደርጋለን። ከ payment ቀጥሎ education fee click እናደርጋለን። Education fee click አድርገን በፊት አዲስ አበባ ዩኒቨርሲቲ ነበር እንከፍለው። አሁን Ministry of Education ነው ዘንድሮ 2016ቱ። Ministry of Education select ካደረግን በኋላ አሁንም ድጋሚ select እናደርጋለን። እዚህ ጋር payment reference number የምትላለች ቅድም የነገርኳችሁ PRN code እሷን እናስገባታለን። እሷን ስናስገባ ምን ይላል? Okay, TCQEI እናስገባለን። ይኸውላችሁ አያችሁ እዚህ ጋር ተመስገን ደስታ ለፈ፣ reference number this, amount this፣ በቃ next እላለሁ። ከዛ PIN አስገባ ይለኛል። የራሴን PIN number አስገባለሁ። Done፣ በቃ pay, yes, completed።
ስለዚህ አሁን ምን ማድረግ እንችላለን? ሄደን check ማድረግ እንችላለን። አሁን ወደ application ኣችን login አድርገን፣ password ኣችንን login አድርገን እንትን ማየት እንችላለን ማለት ነው። Check ማድረግ እንችላለን። Okay፣ ከዛ በኋላ ቴሌብር ላይ ክፍያውን ከፈጸምን በኋላ የኛ payment status ምን ሆኖ ይመጣል ማለት ነው? እንደዚህ ብሎ ይመጣል። Okay, payment has been completed። So እዚህ ደረጃ ክፍያውን ከጨረስን፣ payment completed ከሆነ exam schedule ኣችንን Ministry of Education በሚያወጣው schedule መሰረት ጠብቀን exam center ላይ ተገኝተን መታወቂያና የእኛን username password ኣችንን ይዘን ሄደን ፈተና መውሰድ እንችላለን። So thank you very much። Tutorial ኡ በጣም ጠቃሚ ከሆነ subscribe አድርጉ፣ ለሌሎችም እንዲደርስ share አድርጉ፣ like አድርጉ። እዚህ ላይ የሚለቀቁ ቪዲዮዎች በጣም ጠቃሚ ስለሆኑ እንዳያመልጣችሁ subscribe ማድረግ እንዳትረሱ። እናመሰግናለን። በሌላ ቪዲዮ እንገናኝ። Bye bye።